እመቤታችንን በዚህ መልኩ ልንመዝናት እኮ አንችልም። እኛ የምንጠመቀው የእግዚአብሔርን ምንነት ለማግኘት፣ እሷ ምንነት ነው ያገኘችው? እናትነት ነው። የእግዚአብሔር ልጅነት እናትነት ነው ያገኘችው። እግዚአብሔርን አባቴ፣ እግዚአብሔርን ፈጣሪ ያላለ ልጄ ብሎ የጠራ ግን የለም። ልጄ ብሎ ሊጠራ የሚችል ወደፊቱም የለም። ገብርኤል ሆይ ከአምላክህ አማልደን፣ ጊዮርጊስ ሆይ ከአምላክህ አማልደን፣ ድንግል ሆይ ከምንሽ ከልጅሽ። ፈጣሪውን እማዬ ብሎ የጠራ ማን አለ ከእመቤታችን በቀር? እማዬ ብሎ የጠራት ፈጣሪዋ ልጇ አምላኳ የሆነ፣ አምላኳ ልጇ የሆነ። እኛ ስንጸልይ ወደ አምላካችን ነው የምንጸልየው። እሷ ግን ወደ አምላኳም ወደ ልጇም ነው። ጸሎት ቢል ተናግሮ ተሰምስለ እግዚአብሔር፣ እኛ ከእግዚአብሔር ጋር የምንነጋገረው፣ እመቤታችን ግን ከልጇም ጋር እኮ ነው። እናት ልጇን እንደምታናግር በስልክም ይሁን በአካል፣ ድንግል ማርያም እኮ ልጇ ነው እያናገራት ያለው። ለእሷ ጸሎት ከባድ ነገር አለ። ከልጇ ጋር መነጋገር ነው። እጅግ በጣም ድንቅ ነው። አንዳንድ ደፋር ሰዎች እመቤታችን ሌሎች ልጆች ወልዳለች፣ ልጆች አሏት በማለት ይደሰታሉ። እኔ በጣም የሚገርመኝ እግዚአብሔር የተቀመጠበት ዙፋን ላይ ሌላ ሰው ተቀምጧል በማለት ምን የሚገኝ ደስታ አለ? ዮሐንስን እነኋት እናትህ አለው። ያም ደቀ መዝሙር ወዲያውኑ ይዟት ወደ ቤቱ ሄደ ይላል። ልጆች ቢኖሯት ኖሮ የሰዎች ልጆች የሌሎች ልጆች እናትን ለሌላ ለጎረቤት ይዘሃት ሂድ ይባላል አይባልም። ልጆቹም ይቃወማሉ። እንዴ እናታችን ምን ለማለት ፈልገ ነው እናታችንን ሰው ቤት የምትልከው ነው የሚባል። ካህናት እኮ ሜሮን ቀብተው ነው መንፈስ ቅዱስ የሚያድሉት። ጳጳሳት እጅ ጭነው ነው። ድንግል ማርያም እጇን ሳትጭን ሜሮን ሳትቀባ በሰላምታዋ ብቻ በኤልሳቤጥ ላይ መንፈስ ቅዱስ ሞላችባት። አንዳንዱማ ጭራሽ ምን ተጽፏል ስለ ድንግል ማርያም ምን መጽሐፍ